ታሪካዊ ስውሯ ቦታ። እናንተ ጉንፋን የያዘኝ ስውሯ ስመጣ። ይኸውላችሁ እንግዲህ እንዴት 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 ድንቅ የሆነ ቦታ መሰላችሁ። እኔ በጉንፋን ተይዤ ነው እንጂ። እግዚአብሔር እንግዲህ እኔ ቀን ጠብቆ፣ እግዚአብሔር መቼም መልካም ነው፣ ለደጇ አብቅቶኛል። ስውሯ የእውነት በጣም ለብዙ ጊዜ ይሄን ቦታ ስመኘው ነበር። ያው ሁሉም ነገር እግዚአብሔር ባለው ጊዜ ነው የሚሆነው። በነገራችን ላይ በዚህ ወር እግዚአብሔር አንስቶልኝ ነው መሰለኝ ብዙ ቦታ ነው የሄድኩት። በጣም ብዙ ቦታ ሄጃለሁ። ከብዙዎቹ ግን በጣም ያስደሰተኝ ነገር ስውሯ መምጣቴ ነው። በጣም ነው ደስ ያለኝ። ደረጃው እንግዲህ የስውሯ ደረጃ እጅግ ፈውስ ያለበት፣ እጅግ ድንቅ የሆነ ቦታ፣ ስንት ታሪክ የሚታይበት፣ ስንት ከካንሰር እቺን ደረጃ ሲወጡ አይናቸው የበራ፣ በእውነት ገና መጥተው ግቢዋ ሳይረግጡ እዚች ደረጃዋን እየወጡ እያሉ አይኑ የበራለት ሰው አለ፣ እድለኛ ማለት ነው። እና በጣም ነው ደስ የሚለው። እናንተም እንደኔ ይሄን ቦታ የተመኛችሁ ሁሉ እግዚአብሔር አምላክ ለዚህ ደጅ ያብቃችሁ። ኑ በሰላም ኑና ዳኑ፣ ተፈወሱ በነፃ ያለ ብር ማለት ነው። ብር አያስከፍልም፣ ያው በነፃ ነው። በእውነት መታደል ነው ይሄ ራሱ። ስልክ እየተደወለ ነው እዚህ ሰዓት። በነገራችን ላይ ወደ ውስጥ ብዙ እንትን የለውም፣ ምንድን ነው የሚባለው፣ ኔትወርክ የለውም ብዙ እንደ ውስጥ ወደ ውስጥ ስትገቡ ብዙ አለም። በስመ አብ ወልድ። እንግዲህ ሄሎ፣ ወይዬ ወይዬ ቡዜ አለው። እግዚአብሔር ይመስገን ሰላም ነው። ደህና ነኝ። እንዴት ነህ? ሰላም ነህ? እ አዎ አዎ፣ በጣም። የምቆየው እኔ እንጃ ትንሽ አንድ 3 ቀን። አዎ አለች፣ ውስጥ ተኝታለች ገብታ ደክሞኛል ብላ አሁን ከቅድ አዎ አዎ፣ ያው ብዙዬ እንዴት ነህ? ሰላም ነው? ኧረ አይቻታለሁ ካንተ ቀድሜ እኔ። ጫንጮ አየኋት እኮ፣ በቪዲዮ ራሱ አንስቻታለሁ። ቃናንሽንማ አለፈች እንዴ? ድልድዩ ተሰርቶ አልቆ ነው። ኡሪ አድራ በስመ አብ እውነትም አመለጠችኝ። እኔ ግን በቀደም አየኋት ከአዲስ አበባ ስመጣ። ገዳም ሄደ ነበር። አዎ አይቻለሁ። ቪዲዮ እኮ ሰርቼባታለሁ ጫንጮ ላይ ቆማ።
ድልድይ የዱበር ድልድይ እየተሰራ ነበረ። ለእሷ እንደሆነ አወቅኩ። ለዛ ነው መሰለኝ የቆመችው። እና እንዴት ነው? ሰላም ነው? በቃ እደውልልሃለሁኝ። በቃ ወደ ውስጥ ከገባው ኔትወርክ አይሰራም። እሺ በቃ እሺ፣ ሰላም ሁንልኝ። ቻው። እንግዲህ ቤተሰቦቼ ስውሯ በጣም እውነቴን ነው የምላችሁ እጅግ እጅግ የህዝብ ማዕበል ነው ያለው። በጣም የሚገርሙ ነገሮች፣ በጣም የሚገርሙ ቦታ ነው እና ኑና እዩ። በእውነት በስመ አብ እግዚአብሔር ይሄን ደጅ ለመርገጥ ያብቃችሁ። የታመማችሁ፣ የታሰራችሁ፣ በክፉዎች ምቀኛ ያለባችሁ ኑና በስውሯ በነፃ ተፈወሱ ላለው ቤተሰቦቼ በእውነት እጅግ ድንቅ የሆነ ቦታ ነው ቦታው ማለት ነው። እንጃ እኔ በጣም ደስ ብሎኛል። ያው ጉንፋን ይዞኝ ትንሽ ራስ ምታት ምናምን እንትን አለኝ። ጉንፋን እዚህ አይደለም በነገራችን ላይ የያዘኝ አዲስ አበባ ነው። አዲስ አበባ በቀደም ስላሴ ነበርኩና እዛ ያዘኝ ማለት ነው። ያው እንግዲህ ደግሞ እዚህ ረግጫለሁ። ከዚህ መልስ ደግሞ ወደ ሰሚነሽ ነው። ሰሚነሽን ደግሞ አብረን እስኪ እናያለን ሄደን፣ ያው እግዚአብሔር ፍቃዱ ከሆነ ሰሚነሽ እሄዳለሁኝ ማለት ነው። እዚህ ጋር በመምጣቴ እጅግ ደስ ብሎኛል። እግዚአብሔር ይመስገን። ያው እዚህ ቦታ በመርገጤ እግዚአብሔር ይመስገን። የልቤን ሀሳብ ሁሉ ነገር እሷ ታውቃለችና ፈታልኝ እንደምትልከኝ ያው ባለሙሉ ተስፋ ነኝ እላለሁ። ቤተሰቦቼ በእውነት ምን ልላችሁ እንደምችል አላውቅም። እዚህ ቦታ ታሪክ ታሪክ ነው የምትሰሙት። አረብ ሀገር ራሱ ያሉ ልጆች ስንት ተስዬ ነበረ ተሳካልኝ፣ እንዲህ ብዬ ነበረ እንዲሆነልኝ እያሉ በቤተሰቦቻቸው እዛ የሚልኩትን እየላኩ፣ እዚህ ደግሞ መጥተው እዛ ነበርኩ ብሰራ አይሳካልኝ፣ እንደዚህ ሆንኩ፣ እንዲሆነ ትዳር እንደዚህ ያልሆነ አለ ምን ምን የሚሉ በሙሉ እዚህ እየመጡ በአካል ተመልሶ እዛ ለመሄድ ብዙ ነገር ነው ያለውና እኔ ተአምሯን ነው ብታዩ በቃ የምትሰሙት። ድንጋይ በረንዳው ይሄ እንትኑ ነው የምታዩትን ደረጃ እሱን ስልክ እያወራው ነው እዚህ ጋር ነውማ የምታዩትን ደረጃ ማለት ነው። እዚች ጋር ረግጠው ወደ ላይ ሲወጣ አንድ ሰው እኔ በእውነት የሰማሁት ማለት ነው። የሆነ ልጅ በቃ ተአምር እያለ ሲናገር እዛ ጋር እንትን እንደደረሰ ገና ትንሽ ግማሹም ደረጃ እንደሄደ አይኑ በራ አሉ። አይኑ በራ፣ ጎንበስ ብሎ ነበረ የሚሄደው፣ ቆሞ እኔ አየሁ እያለ ጮኋል። በቃ ውስጥ ደግሞ ስንት ሰው ስንት ሰው ነው አሉ አይኑ የበራው አይነ ስውር እዚህ ቦታ መጥቶና እግዚአብሔር እስኪ ታስበን እኛንም በእውነት ምህረት እግዚአብሔር ለሁሉም ቀን አለው። ምህረታችንን ቅርብ አድርጎ ሁላችንም በተለያየ ነገር የተያዝን ሰዎች የምንፈታ ሰዎች አድርገን ቤተሰቦቼ እንግዲህ ይበቃችኋል። ይሄን ያህል ካሳየዋችሁ ወደ ውስጥ ልገባ ነው። አሁን ውስጥ ብዙም ኔትወርክ የለውም። ከዛ ደግሞ ሰሚነሽ እንገናኛለን። ሰሚነሽን ደግሞ አሳያችኋለሁ ሲሄድ ማለት ነው። ያው እግዚአብሔር ከፈቀደ እሄዳለሁ።